ሰላም፣ እንዴት ናችሁ? የግሌ ሙያ ተከታታዮች፣ እኔ አልማዝ ነኝ። ዛሬ ይዤላችሁ የመጣሁትኝ በጣም ዘርፈ ብዙ ጥቅም ያለውን የሮዝመሪኖ ውሃ አሰራርን ነው። እኔ ስሰራ ቅርንፉድና ትንሽ ናና ቅጠል ለሽታ ጨምሬበታለሁ ማለት ነው። ያው የሮዝመሪኖ ጥቅም ሁላችንም እንደምናውቀው በጣም ብዙ ጥቅም ነው ያለው። ከጥቅሞቹ ውስጥ በትንሹ ለማለት ያህል ፀጉርን በጣም ያሳድጋል፣ የፀጉር እድገትን ያነቃቃል፣ የፀጉር ማሳከክን ይከላከላል፣ ፀጉርን ያረዝማል። በተለይ ደግሞ ከፊት የሸሹ ፀጉሮችን ያሳድጋል። እንዲሁም የአንጎልን ጤና ያሻሽላል። ፀጉራችን በጣም ጥቁርና የሚያበራ እንዲሆን ያደርጋል። የደም ዝውውርን ይጨምራል። ስለ ጥቅሙ ይህን ያህል ካልን ያው ብዙ ነገር ተብሎለታል። ብዙ ብዙ ተብሏል ስለ ሮዝመሪኖ ቅጠል። እኛ ላይም ደግሞ በራሳችን ላይም ሰርተን ስናየው ደግሞ ብዙ ጥቅም አለው። ብዙም ቪዲዮ ተሰርቶለታል። ለራሴ ሞክሬው ቤተሰቦቼ እንዲያዩት በዚህ መልክ ሰርቼላችኋለሁ ማለት ነው። አሰራሩን እንግዲህ ተከተሉኝ። በመጀመሪያ ልክ እንደዚህ ማለት ነው አጠር አጠር አድርገን እንቆራርጠዋለን ማለት ነው። ረጃጅም ስለሆነ የሮዝመሪኖ ከምንሸመጥጠው እንጨቱም ቢኖር ምንም ችግር የለውም፣ ምንም ጉዳት ስለሌለው ያልጠቆረ ያልቆሸሸውን ማለት ጠቁሮ ያልተበላሸ ያልበሰበሰ ቆንጆ ቆንጆውን እየመረጥን እንደዚህ እናደርገዋለን ማለት ነው። ከዛ በደንብ እናጥበዋለን። እሽት አድርገን እንደዚህ እንደምታዩኝ እናጥበዋለን ማለት ነው። ውሃ ሲቆሽሽ እየቀየርን በደንብ በቃ በእጃችን ፍክፍክ እያደረግን፣ እኔ ያው በአንድ ራሴን እየቀረጽኩ ስለሆነ ነው በአንድ እጄ እያጠብኩት ያለሁት። ባሽተን እንደዚህ በደንብ እናጥበዋለን። እንደዚህ ማለት ነው። በደንብ ካጠብነው በኋላ ውሃውን እየቀየርን በአዲስ ውሃ ሁለቴ ሶስቴ እየደጋገምን እናጥበዋለን ማለት ነው። ልክ እንደዚህ ማለት ነው። በደንብ በቃ እየደገምን እናጥበዋለን። አሁንም ውሃ እንቀይራለን። ንጹህ ውሃ አድርገን እንደዚህ እናጥበዋለን ማለት ነው። በደንብ ካጠብን በኋላ ደግሞ የናና ቅጠሉን ደግሞ እንደዛው እናጥባለን ማለት ነው። ይኸው እንደምታዩት ንጹህ ውሃ እያደረግን በደንብ እያሸን በደንብ አድርገን እናጥበዋለን ማለት ነው። ናና ቅጠሉንም ምክንያቱም ቆሻሻ እንዳይኖረው አፈር ላይ ስለሆነ የሚበቅለው ዞሮ ዞሮ ቆሻሻ እንዳይኖረውና ደግሞ ሌላ ችግር እንዳይመጣ በደንብ አድርገን ማጠብ ንጹህ ማድረግ ጥሩ ነው። ከዛ እንደዚህ በደንብ ካጠብነው በኋላ እየደገምን እየደገምን በንጹህ ውሃ ንጹህ እስኪሆን ድረስ ውሃው በደንብ ካጠብነው በኋላ ምንድን ነው የምናደርገው? በድስት ላይ እናደርገውና ሶስቱንም ቀላቅለን እንጥደዋለን ማለት ነው። መጀመሪያ እንደዚህ ድስት ላይ እናደርጋለን ሮዝመሪኖውን ቅጠሉንም ከዛ እዚህ እንጨምራለን ማለት ነው። ይሄ 2 ብርጭቆ፣ 3 ብርጭቆ፣ 5 ብርጭቆ ውሃ ነው ያረኩት እኔ 5 ብርጭቆ ውሃ ይኸው። እናንተ ደግሞ እንደምትቀቅሉት ሮዝመሪኖ ብዛት ትጨምራላችሁ ማለት ነው። ከዛ ቅርንፉዳችንን እንጨምርና እንጥደዋለን ማለት ነው። ታዲያ ከጣድን በኋላ በጣም ብዙ ሰዓት አይደለም የምናንተከትከው፣ ምክንያቱም ብዙ ሰዓት መንተክተክ የለበትም። 20 ደቂቃ 25 ደቂቃ ድረስ እናበስለዋለን። እንዲበስል እንተወዋለን። እንደዚህ ትክትክ እያለ በደንብ ይበስልልናል ማለት ነው። ቀስ እያለን እንዳያርብንም እንዳይዝም እያየን እያየን ማለት ነው እናንተከትከዋለን ማለት ነው። በደንብ አድርገን እናንተከትከዋለን። እንደዚህ በደንብ ተንተክትኮ የሆነ ከለሩ ራሱ የሆነ ቀላ ነገር ማለት ይጀምራል ማለት በጣም ሳይሆን ቀላ ነገር ማለት ሲጀምር አይተን እንደዚህ ብስል ሲል ቅጠሉ ትንሽ ከደን አድርገን እናበስለውና በደንብ ካንተከተክነው በኋላ እንደዚህ በደንብ ብስል ሲልልን ያው አሁን በደንብ በስሏል። የኔ ይኸው እንደምታዩት አወርደውና ከዛ ደግሞ ለአንድ ለ20 ደቂቃ አቀዝቅዘን ያው በጣም ቅዝቅዝ ባይልም የተወሰነ ቀዝቀዝ ካለ በኋላ ወደ የምጠቀምበት እቃ ላይ ጨምረዋለሁ ማለት ነው። ማለት ወደማስቀምጥበት እኔ አሁን ለሳምንት የሚሆነኝ ነው የሰራው። አንድ ሳምንት ድረስ ምንም ስለማይሆን ስለማይበላሽ ለሳምንት የሚሆናችሁን ሰርታችሁ ፍሪጅ ላይ ማስቀመጥ ትችላላችሁ። በታጠበ ፀጉሬ ላይ ነው የምቀባው። ስለዚህ እዚህ ላይ ገለብጥና ከዛ ደግሞ በምቀባባቸው እቃዎች ላይ ገለብጣለሁ ማለት ነው።
እኔ ማንቆርቆሪያ ስለሌለኝ የተጠቀምኩት በዚህ እቃ ላይ ገልብጬ ነው እንዳይፈስብኝ። እናንተ ማንቆርቆሪያ ካላችሁ በማንቆርቆሪያ መገልበጥ ትችላላችሁ ማለት ነው። አሁን ይሄ እኔ አሁን የምቀባው ነው። ያኛውን ፍሪጅ ላይ ነው የማደርገው ማለት ነው። እናንተም እንደዚህ ሰርታችሁ ተጠቀሙ።
በዛ ላይ አሰራሩ ራሱ በጣም ቀላል ነው። ምክንያቱም የሆነ ሰልችቶን የምንተወው ነገር አይደለም፣ ቀላል ነው፣ መጠቀም እንችላለን ማለት ነው። ለአንድ ሳምንት የሚሆን ሰርተን ፍሪጅ ላይ አድርገን
በየቀኑ መቀባት እንችላለን ማለት ነው። ወደ ማታ ልትተኙ ስትሉ ተቀብታችሁ መተኛት ይቻላል።
ከተቀባም በኋላ የምንታጠበው ነገር አይደለም፣ ፀጉራችን ላይ መተው እንችላለን።
እንግዲህ ውድ ቤተሰቦቼ የሮዝመሪኖ አሰራር ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ subscribe እንዲሁም ሌላ ቪዲዮ ስሰራ እንዲደርሳችሁ የደውል ምልክቱን በመጫን ሀሳብ አስተያየታችሁን በ comment ላይ በመጻፍ ቤተሰብ ሁኑ። አመሰግናለሁ።